ሰላም ሰላም፣ ሁላችሁ እንዴት ናችሁ? በሰላም እንደቆያችሁኝ ተስፋ አረጋለሁ። አውቃለሁ ትንሽ ጠፍቼ ነበር በዚህ ሰሞን። እሱ ደግሞ ሀዘን ላይ ስለነበርኩ ነው። እንግዲህ actually ሀዘን ላይ ነበርኩ ወይስ ድንኳን እየሰበርኩ ነው የሚለው ነገር ለእናንተ ተውላችኋለሁ። ሚሌኒየም አዳራሽ ላይ ለፊያስ ተመዝጋቢዎች ተደርጎ የነበረው ለቅሶ ስሳተፍ ነበረ። በጣም በጣም ገራሚ catering ምናምን ነበረ።
ኦንላይን ላይ ሆናችሁ በባንክ የሚከፍላችሁን ምርጥ application ይዤላችሁ መጥቻለሁ። ገንዘባችሁን በኢትዮጵያ ንግድ ባንክ ወይም ደግሞ በሌላ ባንኮች መቀበል ትችላላችሁ። Directly transfer ያደርጉላችኋል። Proof ኡን ደግሞ ላሳያችሁ። ሙሉ ቪዲዮን የዩቲዩብ ቻናል ላይ ማግኘት ትችላላችሁ። ገብታችሁ check አድርጉት። የዩቲዩብ ቻናሌን ቲክቶክ profile ላይ ታገኙታላችሁ። በእርግጠኝነት ትወዱታላችሁ። ገብታችሁ check አድርጉት። ቶሎ ብላችሁ ስሩ። ባለሀብት ይሁኑ።
የእውነት በጣም ነው ያዘንኩት። ያዘንኩት ደግሞ አንዳንድ ሰው እንኳን ደስ ያለህ እንዳልከው ፊያስ ተዘጋ የሚል ነገር ብዙ ሰው post ላከልኝ እና actually እኔ ደስ አላለኝም። ደስ ይለኝ የነበረው መጀመሪያ ላይ ስናስጠነቅቃችሁ ስል ደግሞ ምናልባት እናንተ የኔን ቪዲዮ አይታችሁ ሊሆን ይችላል። ከኔ ውጭ ግን ሌላ ብዙ YouTuber ኦች ለምሳሌ ያህል አቤኒ ወይንም ዝሆን 2K፣ subscribe አድርጉት። By the way link ኡን ከታች አስቀምጥላችኋለሁ። ከሱ ውጭ ኪንግ ብሩክም ብዙ ቪዲዮ፣ even የኪንግ ብሩክ እና የኔ የሚያመሳስለው ነገር አለ። ቲክቶክ ላይ live ገብቼ ስለ ይሄ ነገር ህዝቡን አስጠንቅቄያለሁ። Almost ስንት ሰዓት ነው? 6 ሰዓት ጀምረን እስከ 11 ሰዓት ቁጭ ብለን ሰውን ለማሳመን ነገርየው fake እንደሆነ ስንሞክር ነበረ። እሱም እኔም account ኣችን ሪፖርት ተደርጎ በጅምላ ያው እንግዲህ 20 ሺህ 30 ሺህ ሰው ያለበት group እንዳላቸው ሁላችሁም ታውቃላችሁ። እና እዛ ውስጥ ገብተው የእኛን profile link አድርገው ሄዳችሁ እነዚህን ሪፖርት አድርጉ አሉ። እንደዚህ አይነት ነገር በጣም ነው የገረመኝ። እኔ account ኤ by the way ሙሉ ለሙሉ የቲክቶክ account ኤ ban ተደርጎ ነበር። አስመልሸው ነው ከቲክቶክ ጋር ብዙ ጭቅጭቅ አድርጌ። So ደስ አላለንም። ደስ ይለን የነበረው የለቀቅነውን ቪዲዮ አይታችሁ ያልነውን ነገር አገናዝባችሁ ገንዘብ ታገኛላችሁ የሚለውን ነገር ስትሰሙ በጣም excited ሆኖ ብዙ ሰው ገባበት። ከዛ በኋላ ይሄ ነገር ተፈጠረ። እሺ፣ የመጀመሪያ ቪዲዮ ላይ ያስቀመጥኩት መረጃ ተቀባይነት የለውም በእናንተ ዘንድ ቢባል እንኳን ሁለተኛ የሰራሁት ቪዲዮ ላይ ይሄንን ድረገጽ ማለትም የፊያስ ድረገጽን የሰራው ሰውዬ develop እያደረገ እነዚህን Ponzi እና pyramid scheme በ website form እየሸጠ ያለውን ግለሰብ ለእኔ ማን እንደሆንኩ አላወቀም። ሊሸጥልኝ ፈልጎ system ኡ የላከልኝን voice obviously voice ኡን ቀይሬው ይሄንኛው ቪዲዮ ላይ አርጌ ነበረ። ያንን ሰምታችሁ እንኳን pyramid scheme እንደሆነ እየሰማችሁት እንደ ኤልያስ መሰረት አይነት ታማኝና ሁሉም ጊዜ ለሕዝብ ትክክለኛ መረጃ የሚያቀብል ጋዜጠኛ እንኳን ነግሯችሁ የነበራችሁ ትርፍ ስድብ ነው። So እንደዚህ አይነቱን ብኩን የሆነ ሰው trust አድርጋችሁ ይሄ situation ላይ መጣ። እኔ ግን በጣም ያዘንኩት በምንድን ነው፣ ሰው አሁን እያደረገ ያለው ርብርብ። ለምሳሌ ያህል change.org ላይ petition ሁላ ተጀምሮ "Give back our money" ብሎ የፈረሙት ሰዎች አሉ። አሁን እኮ ሰው ከእናንተ ጋር side አላደረገም እና ለዛ ነው ብራችሁን የተበላችሁ ሳይሆን ነገርየው ከመጀመሪያ ላይ exit scheme እና Ponzi scheme ነበረ። ፕላናቸው እንደዚህ ሰርተው ለመጥፋት ነበረ። አሁን 11ኛ ሰዓት ላይ መታችሁ system ኡ fake እንደነበረ በጣም ግልጽ ሆኖ just ገንዘብ ከማግኘት ጋር መያያዝ ጋር ስላለባችሁ፣ ችግር ስላለባችሁ አንዳንዶቻችሁ ሄዳችሁ ገባችሁበት። ይሄ happen አደረገ። ከዛ ውጭ አሁንም ይሄ ነገር አላለቀም። By the way እኔ ከዚህ በፊት እዚህ ቻናል ላይ ስለ ሌላ YouTuber ኦች ማበረታታት ካልሆነ በስተቀር አንስቼ አላቅም። ነገር ግን አንዳንድ YouTuber ኦች በጣም I don't know አዝኛለሁ እውነቱን ለመናገር። የመጀመሪያው እኔ በጣም ማከብረውና ስለ ቴክኖሎጂ ያውቃሉ ከምላቸው ውስን የሆኑ የኢትዮጵያ tech YouTuber ኦች መካከል ኢትዮ ስኩል አለ፣ ኢትዮ ኮምፒውተር ስኩል sorry፣ በጣም አዋቂ ነው። ግን ሰሞኑን የሆኑ የሆነ ነገሮችን እያየሁበት ነው። ለምሳሌ ያህል የፊያስ አይነት website ሌላ የሰራ company ከፍዬህ፣ YouTuber ነህ አይደለ፣ ከፍዬህ promotion ስራ ብለውኝ ነበር። እኔ ደግሞ የ500 USDT ተቀብያቸው ይሄ ፕሮግራም ስፖንሰር የተደረገላችሁ በ scammer ኦቹ ነው ብዬ ላቀርብላችሁ ነበረ። Option ኑ መጥቶልኝ ነበረ። Text ኦቹን እዚህ ጋር screen ላይ እንደምታዩት መጨረሻ ላይ ዩቲዩብ channel ኤን check ሲያደርጉ እንደዚህ አይነት ነገር ማጋለጥ ከማጋለጥ ወደኋላ እንደማለት ስለሚያውቁ message ኡን delete አድርገው ጠፉ። ደግነቱ screenshot አንስቼ ነበረ። እንደውም የዚህ ሰዓት ላይ ከአቤኒ 2K ወይም ዝሆን 2K ጋር እያወራው ነበር ስለ ይሄ ነገርና እነሱን እያጋለጥክ ቪዲዮ ብትለቅ እያለን በጣም እየሳቀን ነበረ።
So ይሄ ነገር አለ። ነገር ግን ኢትዮ ኮምፒውተር ስኩል ሰሞኑን ብዙ foul እያየውብህ ነው። Honestly እያዳመጥከኝ ከሆነ ማለት ነው። አንደኛ ነገር already YouTube ላይ upload ያደረግካቸውን tutorial ኮርሶችን በ zip file እያደረግ 500 ብር ከህዝብ እየተቀበልክ እየለቀቅከው ነው። ከ AdSense ም አግኝተህ ከዛ በኋላ already YouTube ላይ በነፃ ማግኘት የሚችሉ ምን download ስላረከው ነው 500 ብር የምትቀበላቸው? በጣም የሚደብር ስራ ነው እየሰራ ያለው። ከዛ አልፎ universal.media የሚለውን የፊያስ አይነት Ponzi scheme ስታበረታታና promote ስታደርግ አይቻለሁ ቻናል ላይ። ብሩን ተቀብለህ እኮ scam ነው ብር ተቀብያቸዋለሁ ብለህ በብሩ ቸር ነገር ማድረግ ትችል ነበረ፣ ወይ ሰደቃ ማድረግ ትችል ነበረ፣ ድሃ ማብላት ትችል ነበረ። እኔ ፕላኖች ነበሩኝ ለዛ ገንዘብ፣ ምን እንደሆኑ አሁን ያው ስላልተሳካ ማንሳት አያስፈልግም። ግን ምን እያደረጋችሁ ነው? ብዙ YouTuber ኦች I think አንዳንድ ጊዜ content ከመስራታችሁ በፊት check አድርጉት በራሳችሁ። ከሰራችሁት በኋላ even system ኡ ቢሰራ እንኳን ጥርጣሬ ቢኖራችሁ ይሄ ነገር ሰርቶልኛል እንደምታዩት እዚህ ቪዲዮ ላይ፣ ነገር ግን still ጥርጣሬ አለኝና 100% አላመንኩትም ማለት እኮ ትችላላችሁ። እኔ ከአሁን በኋላ አዲስ segment ጀምራለሁ እዚህ ኢትዮ ቴክ with JP ላይ። ሁላችሁም YouTuber ኦች እንድታዳምጡ ነው የምፈልገው። ምክንያቱም ህዝቡ ያምናችኋል። የሚያምናችሁ ደግሞ ትልቅ ነገር ነው ላይመስላችሁ ይችላል፣ ግን ማህበረሰቡ ለእናንተ የሰጠው value አለ ማለት ነው። ያንን value እናንተ በአግባቡ መጠቀም አለባችሁ። ሰው እምነቱን ስለሰጣችሁ፣ ቪዲዮቸውን የእናንተን ቪዲዮ አይተው እንደሚያምኗችሁ ስለምታውቁ ቶሎ የሆነ ብር ማግኛ ነገር አገኘው ማሳያችሁ ብላችሁ ተቅኖጥናችሁ ቪዲዮ ሰርታችሁ ስትለቁ damage ኡ በጣም deep ነው። አንዳንድ ሰው 30 ሺህ ብር ነው መግቢያ፣ ምን ችግር አለው ምናምን ያለ ሰው ማለት ሁላችንም የተለያየ የገቢ መጠን ያለን። ለአንዳንድ ሰው እኮ ፊያስ ውስጥ እንደዚህ የ30 ሺህ ብር ከፍሎ የገቡ ሰዎች መቶ by the way 108 ሺህ ብር ከፍለው የገቡ አሉ። በጣም በጣም ብዙ ገንዘብ የሆኑ ሰዎች አሉ። የኮንዶሚኒየም ያጠራቀሙትን አውጥቶ ያስገባ ሰው አለ። ይሄ ነገር long term ሁላችንም አገሪቷ ላይ በአሁኑ ሰዓት እየተነጫነጭንበት ያለንበት ጉዳዮች ናቸው። አንድ የኑሮ መወደድ፣ ኑሮ መወደዱ ምን አይነት impact የሚኖረው ይመስላችኋል? ይህን ያህል ገንዘብ by the way ግምቴ ከ3 እስከ 9 ቢሊዮን ብር ነው የዘረፉት እነዚህ። እነዚህ ስል ደግሞ by the way የተደራጁ ናቸው፣ አንድ አይደለም፣ ሌላዎች አሉ በውስጡ። HDU ተናግሬ ያለው። አሁንም even አንዳንድ YouTuber ኦች ምን አይ ይሄንኛው ትክክለኛ ነው፣ ለምሳሌ ወርክስ ሆነን ትክክለኛ ነው፣ ንግድ ፍቃድ አለው። ንግድ ፍቃድ ያላቸው scam ኦች በጣም የተለመዱ ነው። ገንዘብ አውጥታችሁ ወይም ከፍላችሁ የሆነ ጉቦ ንግድ ፍቃድ ማውጣት impossible ነው? ኢትዮጵያ ውስጥ impossible ነው አይደለም። በ fake ስም ወይ በሞተ ሰው ስም ወይ ምናምን እንደዚህ አይነት ንግድ ፍቃዶችን የሚወጡበት በርካታ መንገዶች አሉ። ቢሮ በቦሌ አካባቢ ከፍቶ operate እያደረገ ያለ pyramid scheme አለ። Breakthrough አልፋ ጄኒው ነፃነት እያየህ ከሆነ ደግሞ ካልሆንክ ና ጋብዛሃለሁ ስቱዲዮ። Pyramid scheme ለምን እንዳልሆንክ እና ደግሞ በ motivational speaking አያይዘህ እየሸጥክ እንዳልሆነ prove አርግ። Wrong ልሆን እችላለሁ። Wrong ከሆንኩ ናና prove አርግ። እንደዚህ አይነት ግብዣ ለፊያሶችም አቅርበን ነበር፣ ግን አልመጣችሁ። ምክንያቱም ታውቁታላችሁ፣ ስራችሁን ታውቁታላችሁ። ስትገቡ ገብታችሁ እየሰራው ነው። በየሳምንቱ እየመጣ የሚሰድበኝ ነበር እዚህ comment section ውስጥ በየሳምንቱ። ይሄ Ethiopian music lyrics ነው ምናምን የሚባለው በዚህ አንተ ዝም ብለህ ተተርተር። እኔ በዚህ ሳምንት 13,000 ሰርቻለሁ፣ 10,000 ሰርቻለሁ፣ 7,000 ሰርታል። የሰራህ አይደለም። ይሄንን ብር ከሌላ ከድሃ ማህበረሰብ ኪስ ውስጥ አውጥተህ የራስህ ባንክ account ውስጥ እየከተትከው ነው። ስትናደዱና ስትሰድቡኝ የነበራችሁት ትክክለኛ ቢዝነስን ስሙን እያበላሸው ስለነበረ ሳይሆን የተናደዳችሁት በልታችሁ ሳትጨርሱ ህዝቡን ስላነቃው ነው የተናደዳችሁት። ለምን ሀቁን አንናገርም? ነጭ ነጩን እናውራ እስቲ። So ከዚህ በኋላ if I see አንድ YouTuber fake የሆነ ወይንም ህዝቡን የሚጎዳ ነገር ሲያስተዋውቅ በስም እጠራችኋለሁ። እዚህ ቪዲዮ ላይ በስም አጋልጫችሁ በትክክለኛ እየሰራችሁ ያላችሁትን ነገርና ማህበረሰቡ ላይ እያመጣችሁ ተጽዕኖ እስክትረዱ ድረስ አረገዋለሁ። ይሄንን ማረገው የእናንተን YouTube ስም ለማበላሸት ወይም የእናንተን ስራ ለመንካት አይደለም። እያደረግኩ ያለሁት because መስመር እየታለፈ ነው። እዚህ ጋር መስመር እየታለፈ ነው ስላችሁ የሁላችንም የጋራ tech YouTuber ኦች እየጎዳን ነው። ከዚህ በኋላ የትኛውን online business ብናቀርብ ነው ለህዝቡ የሚያምነው? ይህን ያህል ገንዘብ ተበልቶ ትክክለኛ ገንዘብ የሚያመጣ፣ የገቢ ምንጭ ሊሆን የሚችል፣ ህይወታቸውን ሊለውጥ የሚችል platform ብታገኙ ዛሬ ይሄ ጥያቄ ለ tech YouTuber ኦች ናቸው ማቀርበው እና ይዛችሁ ብትመጡ ማን ነው የሚያምነን ከዚህ በኋላ? Already ቴክኖሎጂ ላይ በጣም ያነሰ አስተያየትና understanding ያለው ማህበረሰብ ላይ እንደዚህ አይነት scam ሲመጣ የባሰ ከዚህ በኋላ ቴክኖሎጂ እና technophobic እንዲሆኑ ነው የምናደርገው እንጂ አገሪቷን በቴክኖሎጂ ለመቀየር ነበር የኔ እቅድ። የእናንተን እቅድ አላቅም። ምናልባት በ AdSense ገንዘብ ማግኘት ሊሆን ይችላል። By the way ለ view ነው የምትሰራው ምናምን ላላችሁትም ሰው መጀመሪያ ትንሽ እውቀት ቢኖራችሁ ጥሩ ነው። ኢትዮጵያ ውስጥ ለ view ምንም 0 ሳንቲም፣ ምንም ሳንቲም አይሰጥም። ለኢትዮጵያ ውስጥ ላለ ሰው እየሰራን ያለ ነው እነዚህን ቪዲዮዎች most of us ሰው አዲስ ነገር እንዲማርና ከተማረው ነገር ጥቅም እንዲያገኝ እንጂ personally money ው ይህን ያህል attractive ም አይደለም። እንደውም ሌላ ከጎን ከጎን subsidize እናደርጋለን እንጂ YouTuber ኦች በ YouTube ብቻ አንድ ቤተሰብን ማስተዳደር አትችሉም። Unless you are doing something እንደ reaction ቪዲዮዎች፣ እነዚህ አይነት ነገሮች በ entertainment ዘርፍ ያለ፣ እውቀት ዘርፍ ላይ ብዙ ገንዘብ አታገኙም። So tech YouTuber ኦች በዚህ አጋጣሚ ማስጠንቀቂያዬን አስተላልፌያለሁ። ከዚህ በኋላ ወይ በደንብ ያልተረዳችሁትን ቴክኖሎጂ አሊያም ደግሞ በደንብ ገብታችሁ መርምራችሁት አሰራሩንና ነገርየውን በደንብ ያልተረዳችሁት ቪዲዮ ስትሰሩ ካገኘኋችሁ፣ ያ ነገር ደግሞ ጎጂ ሆኖ ካገኘሁት እኔ I will expose you። አብራችሁ ደግሞ join እንድታደርጉ ሌላ YouTuber ኦች ትክክለኛ ነገር የምታቀርቡት እንደ ኢሳ ብሌኝ፣ ዘሆን 2K፣ ኪንግ ብሩክ ሁላችሁም እጋብዛችኋለሁ። እንደ መጨረሻ መዝጊያ ደግሞ ኢትዮ ኮምፒውተር ስኩል እባክህን እንደዚህ አይነት ርካሽ ነገር አታርግ፣ subscriber ኦችህን አክብራቸው። እና ለእናንተም ለመደበኛ የኢትዮ ቴክ with JP ቤተሰቦች በዚህ እናቋርጠውና ይህን ቪዲዮ እስቲ አንድ unboxing እና ሌላ tech tutorial በዚህ weekend ላጨናነቃችሁ ነው በቪዲዮ። So subscribe ያላደረጋችሁት በጠቅላላ subscribe አድርጋችሁ ደወል ምልክቱን ነክታችሁ all ካላላችሁት subscribe ማድረጉ ትርጉም የለውም። ምክንያቱም notification አይመጣላችሁ። ግን ልክ ቪዲዮ እንደለቀኩ ማየት የምትፈልጉ ከሆነ ደወሏን ነክታችሁ all የሚለውን ማድረግ አትርሱ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።